መተከል ሌላ ጁንታ ያጠራ ይሆን? በቤኒሻንጉል ጉሙዝ ክልል በንጹሐን ላይ እየተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻ ምዕራፍ ላይ መድረሱን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባወጣው መግለጫ አስታውቋል። እንደሚታወሰው ባሳለፍነው ሳምንት የምንታገሰው ጥቂቶች ባጠፉት ሀገር እንዳይፈርስ መጥፎ ታሪክ እንዳይሰራ እንጂ መተከል ላይ እየተፈጸመ ያለው ግፍ ከጠመንጃ በላይ ካለ እንዲነሳ ያስገድዳል በማለት ስላለው ሁኔታ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ተናግረዋል። በንግግራቸውም ነፍሰ ጡር ሴት ሆዷ ተቀዶ ሕፃኑ ወጥቶ የተበላበት፣ ሰው በቀስት ሆዱን ተመቶ አንጀቱ ተጎልጉሎ እንዲወጣ የተደረገበት በምድር ላይ ከመተከል ውጪ የትም አልተፈጸመም። ለፌዴራል መንግስት እያመለከትን ነው። ወይ ኃላፊነት ስጡን እንግባና የህዝባችንን ሰላም እናስከብር፣ ወይ ራሳችሁ አስከብሩ ብለን ለፌዴራል መንግስት ገልጸናል። ያንን አካባቢ ማን ነው ለተወሰኑ ሰዎች የሰጠው? የኢትዮጵያ መሬት እኮ ነው። ማንም ሰው እዛ ቦታ ላይ ሄዶ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እስከ መጨረሻው እንዋጋዋለን፣ ከዚህ በኋላ አንታገስም ብለው መናገራቸው የቅርብ ጊዜ ትውስታችን ነው። በቤኒሻንጉል ጉሙዝ ክልል መተከል ዞን የዞኑ ኮማንድ ፖስት 23 ጸረ ሰላም ኃይሎች ላይ እርምጃ ተወሰደ ሲልም አስታውቆ ነበር። በዞኑ ዳንጉር ወረዳ ልዩ ስሙ ቁጥር 3 ተብሎ በሚጠራው አካባቢ ሰላምን ሲያውኩ በነበሩ ኃይሎች ላይ የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ አካላት በጥምረት በወሰዱት እርምጃ በርካታ ጸረ ሰላም ኃይሎች መደምሰሳቸው ተገልጾ ነበር። በአካባቢው የሚንቀሳቀሰው የጥፋት ቡድን በሰላማዊ መንገድ እጅ እንዲሰጡ በክልሉ መንግስት ጥሪ መቅረቡን፣ በጥሪው መሰረት መጠቀም ካልቻሉ በዋናው ጁንታ ላይ የተወሰደው የማያዳግም እርምጃ ተጠናክሮ እንደሚቀጥልም ተነግሮ ነበር። በሌላ በኩል በዛው ሰሞን የክልሉ ኮሚኒኬሽን ቢሮ በሰላም እጅ እንዲሰጡ ጥሪ ከቀረበላቸው አካላት ማናቸውም ጥሪውን እንዳልተቀበሉና ዛሬም የንጹሐን ሞት እንደቀጠለ መናገራቸው አይዘነጋም። ታዲያ አሁን የጽህፈት ቤቱ ዋና ዳይሬክተር በወቅታዊ ጉዳይ ላይ በሰጡት መግለጫ ግፉን እንደ ወትሮ ሁሉ አዝነንና መግለጫ አውጥተን የቤኒሻንጉል ጉሙዝ መንግስትን ተለማምጠን የምናልፍበት ጊዜ አብቅቷል በማለት የአማራና የአገው ሕዝብ ተቻችሎና ተመሳስሎ አዳሪ እንጂ ገፊ አለመሆኑን አስገንዝበዋል። ዋና ዳይሬክተሩ ግዛቸው ሙሉነህ የአማራ፣ የአገው፣ የሽናሻና እንዲሁም ንጹሐንና ሀቀኛ የማኮ በርታና ጉሙዝ ህዝቦች በራሳቸው ዞን ሰብአዊና ዲሞክራሲያዊ መብታቸው ተከብሮ ያለ ስጋት የሚኖሩበት ጊዜ ሩቅ አይሆንም። በተዛባ የትህነግ የሐሰት ትርክትና በተስፋ ቅሌት ውስጥ የገባው ቤኒሻንጉል ጉሙዝ ውስጥ የመሸገው ትንሹ ጁንታና የትህነግ የግልቢያ ፈረስ በአማራ፣ በአገው፣ በሺናሻና በሀቀኛ በንጹሐን ማኦ ጉሙዝ ህዝቦች ላይ የሚያደርሰው ግፍና በደል የሚቋጭበት ጊዜ አሁን ነው ብለዋል። ኦነግና አንዳንድ የክልል መንግስት አመራሮች ከጡት አባታቸው ከትህነግ ጁንታ ትምህርት ይውሰዱ ብለን የታገስንበት ትዕግስታችንን ከቁብ ባለመቁጠር አርሶ ያበላውን ከማዕዱ ያካፈለውን ደካማ የስራ ባህላቸውንና ኋላ ቀር ስልጣኔያቸውን በመቀየር የስልጣኔን በር የከፈተላቸውን ህዝብ ቀዩ የሚል ተቀጽላ ስም በመስጠት ግፍ እየፈጸሙበት ነው። የአማራና የአገውን ማህበረሰብ ተወልዶ ባደገበት በገዛ ቀዬውና ሀገሩ በሺዎች የሚቆጠሩትን በግፍና በአሰቃቂ ሁኔታ በመግደል፣ በአስር ሺዎች የሚቆጠሩትን ደግሞ በማፈናቀልና ሀብት ንብረታቸውን በመዝረፍ ከፍተኛ በደል እየፈጸሙበት ኖረዋል። አሁንም እየፈጸሙበት ይገኛሉ ነው ያሉት። በተመሳሳይ በሆሮ ጉድሩ፣ በወለጋ፣ በምስራቅ ወለጋ ንጹሐን እንዲገደሉ የሚያደርጉት በወረዳ አመራርነት ደረጃ ያሉ ሰዎች መሆናቸውንና እዚህም በተመሳሳይ በአመራርነት ላይ የሚገኙ ሰዎች እጃቸው ሊኖርበት እንደሚችል መረጃዎች ይጠቁማሉ። ዋና ዳይሬክተሩ በእነዚህ ሰው በላ አረመኔ ቡድኖች ምክንያት ከአንድ ቤተሰብ ከ2 እስከ 12 የሚሆኑ ንጹሐን በግፍ ተገለዋል። ከማህፀን ውስጥ ካለ ህፃን እስከ አዛውንት ያሉ ቤተሰቦቻቸውን የተነጠቁ የአማራ እናቶችን፣ አባቶችንና መላውን አማራ አስለቅሰዋል፣ ጥቁር ማቅ አስለብሰዋል ሲሉ የግፉን ጥግ ተናግረዋል። በመሆኑም አሁን ህዝባችን እየደረሰበት ያለውን ግፍና በደል መሸከም የምንችልበት ትዕግስታችን አልቆ ተማጽኗችንም አልሰማ ብሎ የመጨረሻ ምዕራፍ ላይ እንገኛለን ብለዋል። ከታሪክ እንኳ የማይማሩ የቤኒሻንጉል ጉሙዝ ትንሹ የጁንታ ቡድን የትህነግን ተልዕኮ በመፈጸም የእስካሁን አልበቃ ብሏቸው አሁንም ያለ ሀፍረት በማንኩሽ ጫፍ አልጣሽ ፓርክ አካባቢ እንዲሁም በጉምሩክ ጠረፍ።
የከማሽ አካባቢ የኦነግ ሸኔ፣ የትህነግ ፍርስራሾችና ርዝራዦች፣ አንዳንድ የክልሉ አመራሮችና የጸጥታ መዋቅሮች ጭምር ተባብረው በተለምዶ ቀዩ ብለው የሚጠሩትን አማራ፣ አገውና ሽናሻን አንዳንዴም ሌሎች ንጹሐንና ሀቀኛ የሆኑ ጥቂት የበርታ፣ የማኦ፣ የጉሙዝ ማህበረሰብ አባላትን የማጥፋትና የማፈናቀል ዘመቻ በሚል እየተንቀሳቀሱ መሆኑን መረጃዎች እንደሚያሳዩ ተናግረዋል። የአማራና የአገው ሕዝብ የሚደርስበትን ግፍ ለሀገር አንድነት በሚል በበዛ ትዕግስት ማሳለፉን እንደ ፍርሃትና ኃጢአት ተቆጥሮ ያለ ከልካይ በሺዎች የሚቆጠሩ በግፍ ተገለዋል። በአስር ሺዎች የሚቆጠሩ ዜጎቻችን ተፈናቅለዋል። ሀብትና ንብረታቸው በግፈኞች ተዘርፈዋል ነው ያሉት አቶ ግዛቸው። ግፉን እንደ ወትሮ ሁሉ አዝነንና መግለጫ አውጥተን የቤኒሻንጉል ጉሙዝ መንግስትን ተለማምጠን የምናልፍበት ጊዜ አብቅቷል ነው ያሉት ዋና ዳይሬክተሩ። በክልሉ ውስጥ የአማራንና የአገውን ሕዝብ ረፍት ለመንሳት የተሰማሩ ገዳይ ቡድኖች የሚተማመኑበት የትህነግ ቡድን እንዴት አከርካሪውን መተን ግብአተ መሬቱን እንደፈጸምን አውቀው ከድርጊታቸው ሊቆጠቡ ሲገባ በሕዝባችን ላይ የሚያደርሱት በደል ከልክ ስላለፈ የመጀመሪያውን ትግል ምዕራፍ በታላቅ ጀብድ ማጠናቀቃችን ይታወሳል። ቀሪው የቤት ስራችን ምናልባትም የሕዝባችን መብት ለማስጠበቅ በቤኒሻንጉል ክልል በተጠለሉት የትህነግና የኦነግ ሸኔ ፍርስራሽ ጁንታዎች ላይ እርምጃ የምንወስድበት ሁለተኛው የትግል ምዕራፍ መሆኑ አይቀሬ እየሆነ መጥቷል ብለዋል። ችግሩ በተለመደው መንገድ ይፈታ የሚል የሞኝ እይታ የለንም። የህዝባችን በደል፣ ሞትና እንግልት ለአንዴና ለመጨረሻ ጊዜ የሚከስምበት ጊዜውና ወቅቱ አሁን ነው ሲሉ አስታውቀዋል። የህዝባችንን ግፍና በደል ለመካስ በየትኛውም መልኩ የሰው ደም መጣጮችን ከያሉበት ጥሻና ምሽግ ታግለን ለህግ ለማቅረብና ተገቢውን እርምጃ ለመውሰድ እንገደዳለን ብለዋል። የአማራና የአገው ህዝብ ተቻችሎና ተመሳስሎ አዳሪ እንጂ ገፊ አይደለም። አብረውት የሚኖሩ ህዝቦችን ከማዕድ አካፍሎ ስልጣኔ አስተምሮ ወደ ተሻለ ህይወት እንዲሸጋገሩ ባደረገ ሞት የፈረዳችሁበት ህዝብ ይታገሳል እንጂ ከተነሳ የጀመረውን ሳይጨርስ አይተኛም ነው ያሉት። በመሆኑም እናንተ የሽናሻና ንጹሐን የሆናችሁ ግድያውን፣ መፈናቀሉን፣ ንብረት መዘረፉ የማትደግፉ የሌሎች ብሔረሰቦች አባላት የትህነግና የኦነግ ሸኔ ፍርስራሽ ጁንታዎችን በማስወገድና ለህግ በማቅረብ በሚደረገው የህግ ማስከበር የትግል ምዕራፍ አብራችሁን እንድትሰለፉ ጥሪያችን ይድረሳችሁ። ከማንኛውም ህግ ከሚያስከብር አካልና ቡድን ጋር ሁሉ በመተባበር ታሪካዊ ኃላፊነታችሁን ልትወጡ ይገባል ብለዋል በመግለጫቸው። ለእነዚህ ትናንሽ የጁንታ ፍርስራሽ አካላት ለዘመናት የህዝባችን ጠላት ሆኖ የኖረው ትህነግ የጋታቸውን የሐሰት ትርክት አስተንፍሶ የአማራ፣ የአገውና ሌሎች ንጹሐን ሀቀኛ ህዝቦች በተወለዱበት ቀያቸው፣ ባደጉበት ሀገርና በራሳቸው ዞን ሰብአዊና ዲሞክራሲያዊ መብታቸው ተከብሮ ያለ ስጋት የሚኖሩበት ጊዜም ሩቅ አይሆንም ሲሉ አስገንዝበዋል። ይህ አካሄድ ዘመቻ መተከል ሌላ ጁንታ ያጠራ ይሆን እንድንል አስገድዶናል። እናንተም ውድ ቤተሰቦቻችን ይህን እንድትታዘቡ ትዝብታችንን አካፍለናችኋል። Subscribe፣ like እና share በማድረግ ሁሌም አዳዲስ መረጃዎች ወደ እናንተ እንዲደርሱ እንድታደርጉ በአክብሮት እየጠየቅኩ በዛው አበቃው።